ስርዓቱ ላይ እንደ ሀገር የምንከተለው የግብይት ስርዓት ምንድን ነው ካልን፣ ሀገራችን የምትከተለው የግል ባለሀብቱን የሚያበረታታ ነጻ የገበያ ኢኮኖሚ ነው። ይህን ኢኮኖሚ መሰረት አድርገን ስንከተል ግን በዋናነት የግብይት ክፍተት ባለባቸው ዘርፎች ላይ ደግሞ መንግስት ጣልቃ በመግባት balance የማድረግ ስራዎችን ይሰራል ማለት ነው። ስለዚህ በግብይት ስርዓቱ ውስጥ በተለይ የምግብ ነክ የሆኑ የዋጋ ንረት መንስኤ የሆኑ ዋና ዋና ጉዳዮች ላይ መሰረት አድርገን ስናወራ በግብይት ከአርሶ አደሩ ወይም ደግሞ ከአምራቹ እስከ መጨረሻ ተጠቃሚው ድረስ ሰፊ የሆኑ የግብይት ሰንሰለቶች ያሉበት ሁኔታ እንዳለ ያሳያል። በዚህም ሂደት በተለይ በግብይት ሂደት ውስጥ ህጋዊ የሆኑ የግብይት ተዋናዮች አሉ፣ ህገወጥ የሆኑ የግብይት ተዋናዮች አሉ፣ በግልጽ የሚታዩ ማለት ነው። ስለዚህ ወደ ግብይት ሂደቱ ላይ ስንሄድ ከአምራቹ በቀጥታ የአካባቢ አነስተኛ ገዢዎች ምርትን ይሰበስባሉ። ከአነስተኛ ገዢዎች ደግሞ የአካባቢ ጅምላ ገዢዎች አሉ። ከአካባቢ ጅምላ ገዢዎች ክልላዊ የምንላቸው ገዢዎች አሉ፣ ጅምላ ገዢዎች። ከዛ በኋላ ሀገራዊ ገዢዎች ተረክበው ነው ምርቱን እንደገና ደግሞ ለሸማቹ ተደራሽ የሚያደርጉ አነስተኛ ቸርቻሪዎች ላይ አድርሰው በተጠቃሚ ተደራሽ የሚደረግበት ማለት ነው። ስለዚህ በተለይ በሀገራችን የሚመረቱ ምርቶች ላይ የግብይት ሰንሰለቱ በጣም ረጅምና አምራቹንም ተጠቃሚውንም ተጠቃሚ የማያደርግ የግብይት ሰንሰለት አለ። በዚህ ሂደት ይህንን ያልኩበት መሰረታዊ ምክንያት ምንድን ነው? አንደኛ በእያንዳንዷ የግብይት ሂደት ላይ እሴት የማይጨምሩ የግብይት ተዋናዮች አሉ። እሴት የሚጨምሩ የግብይት ተዋናዮች እሴት ጨምረው የሚጨምሩት እሴትም የሚገባቸውን ክፍያ እያገኙ ይሄዳሉ። ነገር ግን ምንም እሴት የማይጨምሩ፣ በግብይቱ ውስጥም በአብዛኛው ህጋዊ የሆነ እውቅና የሌላቸው፣ በግብይቱ ሂደት ላይ ሰፊ ተጽዕኖ የመፍጠር አቅም ያላቸው መሆኑን ያሳያል። ስለዚህ ምንም እንኳን ምርትና ምርታማነትን ለማሳደግ ሰፊ ስራ እየሰራን ቢሆንምና በአቅርቦትና ፍላጎት የእድገት ክፍተቶች ቢኖሩን በተወሰኑ ምርቶች ላይ በከፍተኛ ደረጃ ገበያችንን እያዛባው ያለው ግን በግብይቱ አሰራር ስርዓት ላይ ያሉ አላስፈላጊ የግብይት ሰንሰለቶችና ህገወጥ የግብይት ተዋናዮች ናቸው። ይህንን ለማለት በምሳሌነት ለማንሳት ያህል እንግዲህ በዚህ ግብይት ተዋናይነት ውስጥ ህብረት ስራ ማህበራትም ይገኙበታል። እንግዲህ በሀገራችን አምራቹን አርሶ አደር ያቀፉ ከ19,600 በላይ መሰረታዊ ህብረት ስራ ማህበራት አሉን። ከ200 በላይ የህብረት ስራ ዩኒየኖች አሉን። ከዛ ውጪ ሸማቹን ህብረተሰብ ደግሞ ፍላጎት መሰረት አድርገው የሚንቀሳቀሱ ከ3600 በላይ ሸማች ህብረት ስራ ማህበራትና ህብረት ስራ ዩኒየኖችም አሉን። እንግዲህ እነዚህ ህብረት ስራ ማህበራት በግብይት ውስጥ ተዋናይ ሆነው በተለይ አምራቹ ለምርቱ ፍትሐዊ ዋጋ ማግኘት የሚችልበት ምቹ ሁኔታ በመፍጠር በግብይቱ ላይ ያሉ ችግሮችን ከመፍታት አንጻር የድርሻቸውን እየተወጡ ይገኛሉ። ሸማች ህብረት ስራ ማህበራትም ሸማቹ ህብረተሰብ የሚፈልጋቸውን ሸቀጣ ሸቀጦች፣ የኢንዱስትሪ ውጤቶች፣ የግብርና ምርቶችን በተመጣጣኝ ዋጋ ጥራቱን ጠብቆ በአቅራቢያው ተደራሽ ለማድረግ የተቋቋሙ ናቸው። በዚህ ሂደትም የድርሻቸውን እየተወጡ ይገኛሉ። ስለዚህ በግብይት ሰንሰለት ውስጥ ከአምራቹ እስከ ተጠቃሚው በማድረስ ሂደት ህብረት ስራም ማህበራት የግብይት ተዋናይ ሆነው ስራቸውን እየሰሩ የሚገኙበት ሁኔታ አለ። እንግዲህ በዚህ ሂደት ትልቁና መሰረታዊ ችግሩ አሁን በሀገራችን የምርትን ዋጋ ማን ነው እየወሰነ ያለው የሚለውን ነገር ስናነሳ አርሶ አደሩ የምርቱን ዋጋ እየወሰነ እንዳልሆነና መንግስትም የምርትን ዋጋ እየወሰነ እንዳልሆነ ሁላችሁም ታውቃላችሁ። ስለዚህ ስንዴን አሁን ለምሳሌ የበጋ መስኖ ስንዴን መሰረት እናድርግና ስንዴን ዋጋ እታች አርሶ አደሩ ላይ የሚሰበሰብበትን ዋጋ ማን ነው እየወሰነ ያለው የሚለውን ስናይ መልስ የምናጣለት ጥያቄ ይሆናል። ምክንያቱም በቅርቡ የኛ ኮሚሽን አርሶ አደሩ ላይ፣ ህብረት ስራ ማህበራት ላይ ሄደን የገበያውን ነባራዊ ሁኔታና በአፈጻጸም ሂደት ያሉ ችግሮችን ለመዳሰስ ሞክረን ነበር። ስለዚህ አርሶ አደሩ ምርቱን የት ማለት በዚህ ወቅት ማዳበሪያ ልገዛ ነው ወይም ደግሞ ሌሎች የኢንዱስትሪ ውጤቶች ያስፈልጉኛል፣ ስለዚህ ይህን ያህል ኩንታል ጤፍ ይዤ ልሂድና ልሽጥ ብሎ ነው እንጂ የሚወጣው ይህንን ጤፍ መሸጥ ያለብኝ በዚህን ያህል ዋጋ ነው ብሎ የሚሸጥ አርሶ አደር የለም። ስለዚህ ገበያ ላይ ካሉ አማራጮች ገበያውን ያይና እከሌ በስንት ይሸጣል፣ ገበያዎቹን ያሉ ምቹ ሁኔታዎቹን አይቶ የተሻለ ነው የሚለው ላይ ይሸጣል። ስለዚህ ግብይቱ ላይ ዋጋውን እየወሰነ ያለው አርሶ አደሩ አይደለም። ስለዚህ ግብይቱ ላይ ዋጋውን እየወሰነ ያለው አሁን ባለፈው አመት እስከ 2000 ብር ነበር ስንዴ። በዚህ አመት ደግሞ ከ2800 እስከ 4600 ብር በተለያዩ ቦታዎች ላይ እየተሰበሰበ እንደሆነ ከአርሶ አደሩ መረጃዎች ያሳያሉ። በከፍተኛ ዋጋ የሚሸጥባቸውም፣ መካከለኛ ዋጋ ከአርሶ አደሩ የሚሰበሰብባቸውም፣ በዝቅተኛ ዋጋ የሚሰበሰብባቸውም ላይ ዋጋውን እየወሰነ ያለው አርሶ አደሩም አይደለም፣ ህብረት ስራ ማህበራትም አይደሉም። ግብይቱ ውስጥ ያለ ህገወጥ የግብይት ተዋናዮች ናቸው ዋጋውን set እያደረጉ ያሉት። ስለዚህ ይህንን የዋጋ አወሳሰን ስርዓቱን በደንብ ፈትሾ መፍታት ይገባል። አሁን በአብዛኛው ትላልቅ ሀገራት የማምረቻ ወጭን ታሳቢ አድርገው Price ያወጡና ከማምረቻ ወጪው በታች ሲሆን አርሶ አደሩን ሊደጎም የሚችልበትን ስርዓት ነድፈው ምርቱን ከአርሶ አደሩ የመሰብሰብ ስራ ይሰራል። ኢትዮጵያ ውስጥ ይህን እየተገበርን አይደለም። የማምረቻ ወጪያችንንም አውቀን ዋጋን set እያደረግን አይደለም። ስለዚህ ዋጋውን እያወጣ ያለው አቅርቦትና ፍላጎቱም ብቻ ሳይሆን በግብይት ላይ ተዋናኝ የሆነው ህገወጥ የግብይት ተዋናይ ነው ማለት ነው። ስለዚህ ይህንን በጥናት ላይ መሰረት አድርጎ መልስ መስጠት ካልተቻለ ምርትና ምርታማነትን ማሳደጋችን ብቻ በአምራችና በተጠቃሚ መካከል ሁለቱንም ተጠቃሚ ማድረግ አይቻልም። ስለዚህ ብዙ ጊዜ አሁን እንደምናየው ማቀነባበሪያ ኢንዱስትሪዎች አሉን። ማቀነባበሪያ ኢንዱስትሪዎቻችን በሙሉ አቅማቸው እያመረቱ አይደለም። በሙሉ አቅማቸው ለማምረት ትልቁ ችግር የሆነው ደግሞ በተለይ አሁን የዱቄትና ዘይቶች ላይ ስንሄድ የጥሬ ዕቃ አቅርቦት ችግር ነው። የጥሬ ዕቃ አቅርቦት ችግር ላይ ደግሞ እንደ ዋናነት የሚነሳው ህብረት ስራ ማህበራትም የማቀነባበሪያ ኢንዱስትሪ ባለቤት ስለሆኑ በግብይቱ ላይ በጣም ከፍተኛ የሆነ የሚፈጠር የአቅርቦት እጥረት አለ። ምርቱ እያለ የሚፈጠሩ የአቅርቦት እጥረቶች አሉ። ስለዚህ እነዚህን ፈትሾ መፍታት ይጠበቃል ማለት ነው። ከዚህ በተጨማሪ እንግዲህ በግብይት ስርዓቱ ላይ ተጠቃሚው ማን ነው ብለንም ስናስብ አምራቹም አይደለም ተጠቃሚ እየሆነው ያለው። አሁን በጣም ከፍተኛ የሆነውን ገንዘብ እየወሰደ ያለው መሀል ላይ ያለው የግብይት ተዋናይ ነው። ይህ የግብይት ተዋናይ ደግሞ በአብዛኛው በህግ registered ሆኖ የሚሰራው ስራ ታውቆና trace በሚደረግ ወይም ሊታይ በሚችል መልኩ registered ሆኖ የሚሰራ አይደለም። ስለዚህ በግብይት ስርዓቱ ላይ ያሉ ተዋናዮቹ በጣም ከፍተኛውን ገቢ እያገኙት ያሉት በግብይት ውስጥ ያለውን ዋጋ አምራቹ በጣም ከፍተኛ ጉልበቱን፣ ጊዜውን፣ ገንዘቡን አውጥቶ የሚያመርተው አርሶ አደር ሳይሆን በግብይት ስርዓት ውስጥ ያሉ የግብይት ተዋናዮች ናቸው በስልክ ብቻ በመስራት ትልቁን ገንዘብ እያገኙ ያሉት። ስለዚህ ይህንን ቁጭ ብሎ የስርዓቱን ክፍተት ለይቶ ችግሩን መፍታት ያስፈልጋል። ህብረት ስራ ማህበራት ይህንን ችግር በመፍታት ሂደት ትልቅ role ሊኖራቸው ይገባ ነበር። ነገር ግን እነሱም የዚህ ችግር ሰለባ ናቸው። ለምን? በሀገር ውስጥ ግብይት ያሉ በተለይ ከአርሶ አደሩ ምርትን ይሰበስባሉ ብለን የምናስባቸው ህብረት ስራ ማህበራትን ስናይ የመሰብሰብ አቅማቸው፣ የገበያ ድርሻቸው ለገበያ ከሚቀርበው ምርት ውስጥ ከ15% ያልበለጠ ነው። የሸማች ህብረት ስራ ማህበራትም ላይ ስንሄድ በተመሳሳይ ለገበያ ተደራሽ የሚያደርጉት ሸቀጥ ከሸማቹ ፍላጎት አንጻር ሲታይ እዚህ ግባ የሚባል አይደለም። ስለዚህ ገበያን በማረጋጋት ሂደት ህብረት ስራ ማህበራትም እዚህ ግባ የሚባል ውጤታማ ስራ መስራት ያልቻሉ መሆኑን ያሳያል። ስለዚህ ህገወጥ የግብይት ተዋናዮቹን ላይ ያለው ችግር መሰረታዊ የግብይት ክፍተት እንደሆነ ያሳያል። ለዋጋ ንረት መንስኤ ከሆኑ አንዱ ትልቁ ነገር ቅድም እንደተገለጸው፣ አቶ መለስ እንደገለጸው፣ በተለይ የምርት የምናመርተው ምርትና demand ና supply ዩ የተጣጣመ ያለመሄድ ትልቁ ችግር ነው። ስለዚህ እዚህ ላይ ምናልባት አንድ ነገር ለማለት፣ አሁን ብዙዎቻችን ከአርሶ አደር ነው፣ የቤተሰቦቻችን አርሶ አደሮች ናቸው። ግን እኛና የኛ ልጆች እርሻውን በማዘመን ሂደት ያላቸው ኃላፊነትና እየሰሩት ያለው ስራ በጣም ዝቅተኛ ነው። ስለዚህ የተማረው የሰው ኃይልም ከተማ ያለኖችም የከተማ ግብርናን ማዘመን የምንችልበትንና የአቅርቦት ክፍተቱን የምንሞላባቸውን አሰራሮች መስራት መቻል አለብን። ስለዚህ የተማረው ኃይል ግብርናውን በማዘመን፣ ቴክኖሎጂዎችን በመጠቀም፣ አሁን ያለውን አርሶ አደር በማገዝ፣ የተማረውን የሰው ኃይል በማደራጀት፣ በህብረት ስራም በማደራጀት የአቅርቦት ክፍተቱን አሁን እንደ መንግስት direction ተሰጥቶ እየተሄደባቸው ያሉ አሰራሮችን ይበልጥ አጠናክሮና አዘምኖ መሄድ ያስፈልጋል። አሁንም በበጋ መስኖ ስንዴ በጀመርነው አንድ መሬት ላይ በአመት ሶስት ጊዜ ማምረት ተጀምሯል። ስለዚህ በአመት ሶስት ጊዜ ሊያመርቱ የሚችሉ ብዙ መሬቶች አሉን። ስለዚህ እነዛን በተሟላ አቅማችን ጥቅም ላይ ማዋል ይገባናል። ከዛ በተጨማሪ ምርታማነትንም ለማሳደግ በቴክኖሎጂ መታገዝ አለበት፣ በእውቀት መታገዝ አለበት። ስናመርት ምርትን የምናመርተው ምክንያት ገበያ ለማግኘት ከሆነ ገበያ መር አመራረት ስርዓትን ተከትሎ መሄድ መቻል አለበት። ስለዚህ ለዓለም አቀፍ ገበያም ለሀገር ውስጥ ገበያም የምናመርታቸው ምርቶች ገበያ ተኮር ይሁኑ ካል በቴክኖሎጂ መታገዝ አለባቸው። ምርታማነትን ማሳደግ አለብን። በተማረ የሰው ኃይል ደግሞ ሊደገፉ ይገባል። ስለዚህ ሁላችንም ከተመጋቢነት ባለፈ በማምረቱም ዘርፍ ላይ የምንችለውንና የአቅማችንን ጎን ለጎን እየሰራን የአቅርቦት ክፍተቱን መሙላት መቻል አለብን። ምክንያቱም ከጊዜ ጊዜ ፍላጎቱ በፍጥነት እያደገ ስለሆነ ማለት ነው። ከዛ በተጨማሪ በግብይት ሰንሰለቱ ላይ ያሉ አላስፈላጊ የግብይት ሰንሰለቶቹን ለማሳጠር በዋናነት አምራቹን በቀጥታ ከተጠቃሚ ጋር ሊያስተሳስሩ የሚችሉ system ኦችን መፍጠር ነው። ከነዚህ system ኦች ውስጥ አንዱ እና የሌሎች ሀገራትም ተሞክሮ የሚያሳየው አምራቹ በቀጥታ ምርቱን ለተጠቃሚ ማድረስ የሚችልባቸው ትላልቅ ከተሞች ላይ የገበያ ማዕከላት ያስፈልጋሉ። የመንገድ ዳር ሸዶች ያስፈልጋሉ። አሁን እኛ ሀገር ላይ የገበያ ማዕከላት አሉን። የገበያ ማዕከላት ላይ አርሶ አደሩ ነው ወይ ምርቱን አምጥቶ እየሸጠ ያለው ወይም የአርሶ አደሩ ተቋም ናቸው ወይ ያንን ምርት እያመጡ እያቀረቡ ያሉት?
አሁንም በማዕከላት እየተሸጠ ያለው ምርት በግብይት ቅድም በነገርኳችሁ በረጅሙ የግብይት ሰንሰለት አልፎ የሚመጣ ምርት ነው። ስለዚህ አርሶ አደሩ በቀጥታ ምርቱን አምጥቶ የሚሸጥበት ስርዓት ሊኖር ይገባል። በዚህ ሂደት እሴት የሚጨምሩ ሰንሰለቶችንም አብረን አጠናክረን መሄድ ይገባናል። ይህንን ስናደርግ በግብይቱ ሂደት ያሉ እሴት የማይጨምሩ የግብይት ተዋናዮቹን በማውጣት አምራቹ በቀጥታ ምን ምርት መቼ እንደሚፈልግ አውቆ እነዛ ቦታዎች ላይ ሄዶ በቀጥታ በመግዛት መሀል ላይ ያሉ ሰንሰለቶችን ማሳጠር ይቻላል ማለት ነው። ከዛ በተጨማሪ ደግሞ በተለይ አሁን ጃፓን ላይ ስንሄድ በ100 ኪሎ ሜትር radius በከተሞች ዳር ላይ ልክ ትራንስፖርት አድርገን እንደሄድን በከተሞች ዳር ላይ ትላልቅ የገበያ ማዕከላት አሉ። እነዛ ገበያ ማዕከላት ላይ ግብርና ምርቶች በአርሶ አደሩ እየቀረቡ ህብረት ስራ ማህበራት manage የሚያደርጓቸው ትላልቅ የገበያ ማዕከላት አሉ። ስለዚህ እነዚህ ልምዶች አስፍተን የገበያውን ስታንዳርድ የሚመጥኑ ደረጃቸውን የጠበቁ ዘመናዊ የገበያ ማዕከላት ያስፈልጉናል። ገበያ ማዕከላቱ ላይ ደግሞ አሁንም አጥብቄ መናገር የምፈልገው አምራቹ ምርቱን አምጥቶ የሚሸጥበትን ስልት መፍጠር ካልቻል ተጠቃሚው አሁንም በግብይት ሰንሰለቱ የመጣን ምርት ነው አሁን ገበያ ማዕከሎቻችን። ስለዚህ ገበያ ማዕከሎቻችን የምንጠቀምበትን አግባብም ፈትሾ ማስተካከል ያስፈልጋል ማለት ነው። ከዛ በተጨማሪ በተለያዩ ጊዜያት ደግሞ ባዛሮቹን ማዘጋጀት፣ ምርትን specialize ያደረጉ ትላልቅ ባዛሮቹን አሁን እንደ ኢትዮጵያ ህብረት ስራ ኮሚሽን በአመት አንድ የምናዘጋጀው ኤግዚቢሽንና ባዛር አለ። በዚህ አመት ደግሞ ከዋጋ ንረቱ ጋር ተያይዞ ህብረት ስራ ማህበራት በስፋት የሚሳተፉበት Sunday market የሚል ገበያዎቹን ፈጥረናል። ስለዚህ እነዚህ ለጊዜያዊ ችግር ማስተንፈሻ ናቸው። አሰራርና ስርዓት ተነድፎላቸውና ዘመናዊ ሆነው ግን ምርቱን ለተጠቃሚ አምራቹ በቀጥታ ተደራሽ የሚያደርግባቸው የገበያ system ኦችን ስርዓቶችን ቅዳሜ ላይ ሊሆን ይችላል፣ እሁድ ላይ ሊሆን ይችላል፣ በዓላትን መሰረት አድርገው የሚፈጠሩ ባዛሮች ሊሆኑ ይችላሉ። እንደዚህ አይነት specialize ያደረጉ ደረጃቸውን የጠበቁ ተጠቃሚን ሊያገናኙ የሚችሉ ከአምራቹ ጋር የገበያ ቦታዎች ያስፈልጋሉ ማለት ነው። ከዛ ውጭ የአምራች ኢንዱስትሪ ትስስሩ ነው። በአምራች ኢንዱስትሪ ትስስሩ ውስጥ በጣም ሰፊ ችግር አለ። አሁንም የተጀመሩ ነገሮች አሉ እንደ መንግስት contract farming እና ሌሎችም። ነገር ግን ይህንን ይበልጥ አጠናክሮ ኢንዱስትሪዎች demand ኣቸውን ቀድሞ ለይተው ከአምራቹ ጋር በቀጥታ በ contract farming ማሳረስ የሚቻልበትን ማምረት የሚቻልበትን አሰራር አጠናክሮ መሄድ ይቻላል። ይህንንም በተለይ አርሶ አደሩን በህብረት ስራ ማህበራት በኩል በመቅረብ ምቹ ሁኔታዎች ስላሉ ያንን ይበልጥ አጠናክሮ መሄድ ያስፈልጋል ብዬ አስባለሁ። ከዛ ውጪ በህብረት ስራ ማህበራት ውስጥ ያሉ የአፈጻጸም ችግሮች ናቸው። ህብረት ስራ ማህበራት አሁን እንዳልኩት የግብይት ድርሻቸው በጣም ዝቅተኛ ነው። በገበያ ላይ ያላቸው ተጽዕኖም ትልቅ አይደለም። ተጽዕኖ መፍጠር አልቻሉም። ለአርሶ አደሩ ገበያን ለምርቱ የተሻለ ዋጋ እንዲያገኝ እየሰሩት ያለ ስራ አለ። እስከነ ችግሩም ጥሩ ነገር እየተሰራ ነው ያለው። ነገር ግን ከሚጠበቅባቸው ነባራዊ ሁኔታ አንጻር አሁንም ክፍተቶች አሉ። የአቅም ክፍተት አለ፣ የፋይናንስ ክፍተቶች አሉ፣ የአሰራር ክፍተቶች አሉ። የአገልግሎት አሰጣጣቸው አልዘመነም። ሸማቹም ላይ ስንሄድ ሸማቹ የሚፈልገውን ምርት በሚፈልገው መጠን በሚፈልገው ጊዜ እና በተመጣጣኝ ዋጋ ተደራሽ ከማድረግ አንጻር አሁንም በግብይቱ ላይ ያለው የዋጋ ወጣጥ ተጽዕኖ ህብረት ስራ ማህበራትም ተጠቂዎች ናቸው። ስለዚህ በግብይቱ ላይ ህብረት ስራ ማህበራት ተጽዕኖ ፈጣሪ ሆነው አምራቹም ፍትሐዊ ተጠቃሚ እንዲሆን፣ ሸማቹም ፍትሐዊ ተጠቃሚ እንዲሆንና አላስፈላጊ የግብይት ሰንሰለቶችን በማውጣት ከሌላው የግል ተዋናይ በተጨማሪ ህብረት ስራ ትልቅ ኃላፊነት እንዲኖራቸው አድርጎ መሄድ እንደ ሀገር ትልቅ መፍትሄ ናቸው። ስለዚህ እነሱን ትኩረት ሰጥቶ መደገፍና አሰራሮቻቸውን መፍታት ይገባል ማለት ነው። ከዛ ውጪ የህገወጥ ግብይቶችን የምንቆጣጠርበት አሰራር ነው። ህገወጥ የግብይት ተዋናዮችን የምንቆጣጠርበትን አሰራር ፈትሸን ማስተካከል ካልቻልን አሁን ያለው አሰራር ክፍተት አለበት ብዬ አምናለሁ። ምክንያቱም አሁን ባለው ህገወጦችን የምንቆጣጠርበትና አስተማሪ የሆነ ቅጣት የምንወስድበት አሰራር ላይ እንደገና ፈትሸን ማየት አለብን። ማዕከላዊ መንግስት ምንድነው መውሰድ ያለበት? ክልል መንግስት ደግሞ ምንድነው ማድረግ ያለበት? አሁን ብዙ power ክልል መንግስት ላይ ነው ያለ። ስለዚህ ወጥ የሆነ አሰራር ነድፎ manage የሚደረጉበትንና penalize አድርጎ አስተማሪ የሆኑ ቅጣቶችን በመውሰድ ህገወጥ የግብይት ተዋናዮች ህጋዊ የግብይት ተዋናይ ሆነው በሀገራቸው ላይ እሴት የሚጨምር ስራ ሰርተው የሚሄዱበትን አሰራር ቀይሶ ተግባራትን መምራት ያስፈልጋል ብዬ አምናለሁ። ከዛ በተጨማሪ ግን ግብርናው ላይ ትልቅ የሆነ የግብይት መሰረተ ልማት ክፍተት አለ። እንግዲህ የግብርና ምርት በባህሪው በጣም ሰፊ የመጋዘን የሚጠይቅና ከፍተኛ የሆነ ኢንቨስትመንት የሚፈልግ ነው። በመኪኖችም ስንሄድ ቀዝቃዛ መጋዘን፣ ቀዝቃዛ መኪኖቹን፣ ሌሎችም infrastructure ይፈልጋልና ግብርናው ዘርፍ ላይ ከልማቱ ጎን ለጎን የግብይቱን ክፍተት ለይቶ invest ማድረግ ከመንግስት ይጠበቃል። በውይይቱ ከተነሱት ነጥቦች እንደተባለው ዓለም አቀፍ ተጽዕኖዎቹ በጣም ትልቅ ናቸው። የእነሱ ተጽዕኖ በሀገር ውስጥ ገበያ ላይ ትልቅ እንትን አለው። በተለይ ደግሞ እየሰለጠን ያለን የ developing countries ላይ ስናይ፣ የአፍሪካ ሀገራት ላይ ስናይ በጣም ሊያወዛውዝ የሚችል ችግር እንደሚሆን ይታወቃል። ስለዚህ ችግሩን ለመፍታት more ራሳችን ውስጣችን ላይ የራሳችንን ችግር በራሳችን ለመፍታት የምናደርገው ጥረት ያንን ችግር ሊያቀልልን ይችላል በሚል ታሳቢ ሁላችንም ተቀናጅተን መስራት አለብን ብዬ አስባለሁ። የችግሩ ባለቤት መንግስት እንደ መንግስት የሚሰራውን ይሰራል። ህብረተሰብና የሌላው ተዋናኝ ደግሞ የልማት አጋር ድርጅቱ መስራት የሚገባውን ስራ በመስራት ሁላችንም በ commitment ስራዎቹን መስራት ከቻል ችግሩን ማቃለል፣ የሀገራችንን ህዝብ ከችግር መታደግ ይቻላል የሚል እምነት አለኝ። ስለዚህ በተለይ በግብይት ስርዓቱ ላይ እንደተባለው ቅድምም እንዳነሳችሁት ሰው ሰራሽ የሆነ የአቅርቦት እጥረት አለ። ምክንያታዊ ኢኮኖሚያዊ ምክንያት የሌለው የዋጋ ንረት አለ። እነዚህ መሰረታዊ ችግሮች ናቸው እንደ ሀገር። እነዚህ ችግሮችን ፈትሾ ማዕከላዊ መንግስት ከክልል መንግስታት ጋር የህግ ማዕቀፉን ፈትሾ አስተማሪ የሆነ እርምጃ መውሰድ ካልተቻለ ህብረት ስራ ማህበራት ምንም አማራጭ የግብይት ተዋናይ ሆነው ቢቀጥሉም እንኳን ይህንን መቋቋም አይችሉም። ሌሎች የግብይት ተዋናዮችም የሚያዋጣቸው ካልሆነ እየወጡ ነው ያሉት ብዙዎቹ። ምክንያቱም ሳይሰሩ መክበር ይታያል። አሁን በማንኛችንም እምነት ላይ ሰርተን ነው ማግኘት ያለብን። አሁን ኢትዮጵያ ላይ ያሉ ህገወጥ የግብይት ተዋናዮች ግን ሳይሰሩ መክበርን ነው እየታሰበ ያለው፣ ቅድምም ከቤቱ ሲነሳ እንደነበረው። ስለዚህ ይሄ በጣም አሳዛኝ ኢትዮጵያዊ ስብዕና የሌለው personality ነው። ስለዚህ እሱን part በደንብ ህዝቡም ሊታገለው ይገባል። መንግስትና ሌሎቻችንም ሁላችንም መታገል መቻል አለብን። እምነት ተቋማትም እዚህ ላይ መስራት አለባቸው ብዬ አምናለሁ። ሳይሰሩ መበልጸግ፣ ለፍቶ ፀሐይ መቶት ደክሞ ያመረተው አርሶ አደር ይልቅ ምንም ሳይሰራ ህንፃ ውስጥ ቁጭ ብሎ ስልክ በመደወል ከፍተኛውን ድርሻ የሚወስደው ከሆነ ምን ማለት ነው? ይህንን ቁጭ ብሎ ማሰብና መፍትሄ መስጠት ያስፈልጋል። ስለዚህ እዚህ ላይ ትልቅ ሪፎርም ይፈልጋል ብዬ አስባለሁ። ከዛ ውጪ ሌሎቻችሁም እንዳነሳችሁት የግብይት መሰረተ ልማት ላይ አሁን በአብዛኛው ገጠር ላይ ያሉ፣ ለግብርናው ዘርፍ ላይ ያሉ የግብይት መሰረተ ልማቶች በመንግስትና በህብረት ስራ ማህበራት የተያዙ ናቸው። ነገር ግን የግል ተዋናዩ፣ የግብይት ተዋናዩ የግብይት መሰረተ ልማቶቹን በማዘመንና በማቅረብ በኩል ትልቅ role ሊኖረው ይገባል። ይህንን ሊያበረታታ የሚችል የፖሊሲ ማዕቀፍ በግብርና በኩል እየተሰራ ያለ ነገር አለ። ነገር ግን የግል ባለሀብቱ በቂ መጠን ይዞ አቆይቶ መሸጥ የሚቻልባቸው መሰረተ ልማቶች ከሌሉ በተለይ በአትክልትና ፍራፍሬ ምርቶች ላይ ገበያ የማረጋጋት አቅማችን በምንፈልገው ደረጃ አይሆንም። ምክንያቱም የቆይታ ጊዜያቸው አጭር ነው። ቆይታ ጊዜያቸውን ሊያረዝም የሚችል ቴክኖሎጂዎችን መጠቀም ያስፈልገናልና እንዲህ እንዲህ አይነት ነገሮች ላይ የግል ባለሀብቱን የሚያበረታቱ ስርዓቶችን ሁላችንም ልንከተል ይገባል። ህብረት ስራ ማህበርም ይህን ችግር በመፍታት የድርሻቸውን ሊወጡ ይገባል ብዬ አምናለሁ። ከዛ ውጪ በተለይ የድጎማ ምርቶች ላይ የተነሱ ነገሮች አሉ። አሁን የድጎማ ምርቶቻችን በትክክል ልንደጉመው ያሰብነውን ህዝብ ነው ወይ ተደራሽ እያደረግን ያለ ነው? ይህ ጥያቄ በደንብ መመለስ መቻል አለበት። ድሃውንና የድሃ ድሃውን ነው እየደጎምን ያለ ነው ወይስ ባለሀብቱን ነው እየደጎምን ያለ ነው? ይህንን ጥያቄ በደንብ አይቶ መልስ መስጠት ካልተቻለ አሁንም እየደጎምን ያለ ነው ባለሀብቱን ሊሆን ይችላል። አንዳንድ አሁን የነዳጅ ድጎማ ስርዓቱ ላይ የተፈጠሩ የሪፎርም ስራዎች በሌሎች ምርቶቻችን ላይ ጥናትን መሰረት ተደርጎ ከድጎማ የምንወጣበት እና የምንደጉመውን ህዝብ ደግሞ በትክክል ማድረሳችንን የምናረጋግጥበትን መንገድ ማስተካከል አለብን። ከዚህ ጋር ስል ህብረት ስራ ማህበራትም ላይ አሁን ትልቁን ኃላፊነት እየወሰዱ እየሰሩ ቢሆንም የአገልግሎት አሰጣጣቸው ላይ መሰረታዊ ችግር አለ። በጣም ብዙ ህዝብ ተሰልፎ እናያለን። ስለዚህ እዛ ላይ ያሉ ክፍተቶችን የቅርንጫፎቻቸውን በማስፋትና አሰራራቸውን በማዘመን traceable የሆኑ ቴክኖሎጂዎች እንዲጠቀሙ በማድረግ ክፍተታቸውን መፍታት ይገባናልና በዚህ ክፉ ቀን እንደ አጠቃላይ ህብረት ስራ ማህበራት ሁለት ኃላፊነት ነው ያላቸው። አምራቹም ለምርቱ ዋጋ ሲያጣ ዋጋውን ለምርቱ ዋጋ እንዳያጣ የማድረግ የምርት መሰብሰብ አቅማቸውን ማሳደግ አለባቸው። ለሸማቹም ተደራሽ ማድረግ ላይ focus አድርገው መስራት አለባቸውና ከዚህ አንጻር በአሁኑ ሰዓት ሀገራችን የገጠማትን ትልቅ ችግር እንደ ሀገር ለመፍታት ከሚደረገው ጥረት አንጻር ሁሉም ሸማች ስለሆነ አምራቹም ካለ ሸማች፣ ሸማቹም ያለ አምራች መኖር ስለማይችሉ ከሌላው ህጋዊ የግብይት ተዋናዩ ጋር ህብረት ስራ ማህበራት alignment ፈጥረው ህግንና ስርዓትን በማስጠበቅ ህዝባችን ጉዳት ለመቀነስ የድርሻቸውን መወጣት አለባቸው ብለን እናስባለን። ይህንንም ለማድረግ እንደ ህብረት ስራ ተቋም አቅደን እየሰራናቸው ያሉ ትላልቅ ስራዎች አሉ። የግብርና ላይ በተለይ በዚህ በጅምላ የግብርና ምርት ግብይት ብለን ከምንሄድ ይልቅ በጣም strategic የሆኑ product ኦች ላይ አተኩረን ህብረት ስራ ማህበራትን ለይተን strategic የሆኑ intervention ኦችንም ለይተን እየሄድን ያለንበት ሁኔታ አለ። ስለዚህ በዛ አግባብ በመሰረታዊ ማህበርና በዩኒየን መካከል ያሉ እሴት የማይጨምሩ የግብይት ሰንሰለቶችም ካሉ በእኛም ውስጥ እሱንም ፈትሸን የማስተካከል ስራ ለመስራት እየሄድንበት ያለን መሆኑንና የህብረት ስራ ማህበራት ላይ ግን በጣም ትልቁና መሰረታዊ ችግር እየሆነብን ያለን ምርት አርሶ አደሩ ለህብረት ስራ መሸጥ ይፈልጋል። ህብረት ስራም ደግሞ ምርትን አሰባስበው ለሸማቹ ወይም ለመጨረሻ ተጠቃሚ መሸጥ ይፈልጋሉ። ምርትን ለመሰብሰብ ያላቸው የግብይት ፋይናንስ አቅም በጣም ዝቅተኛ ነው። የፋይናንስ ተቋማት ደግሞ ቅድም እንደተባለው የግብርና ዘርፍ risk ያለው ወይም የተለያዩ ለአደጋዎች የተጋለጠ ስለሆነ ለማበደር ፈቃደኛ አይደሉም። ስለዚህ በራቸውን ክፍት በማድረግ ለህብረት ስራ ማህበራት ይህንን ችግር ለመወጣት ሁላቸውም የድርሻቸውን እንዲወጡ ብናደርግ ጥሩ ነው ብዬ አስባለሁ። ከዛ ውጭ በአሁኑ ሰዓት ሸማች ህብረት ስራ ማህበራትም በተለይ ይህንን አደጋ ላይ ያለውን ህዝብ ለመታደግ የአገልጋይነት ስሜትን ተላብሶ ከመቼውም በላይ መስራት አለብን ብለን ከመደበኛ ሱቆቻችን አሉ፣ Sunday market እያልን ከአዲስ አበባ ጀምረን ሌሎች በጣም ትላልቅ የክልል ከተሞች ላይ ማስፍተናል። ሀረር አለ፣ ድሬዳዋ አለ፣ አዋሳ አለ፣ ሌሎችም ትላልቅ ከተሞች ላይ እያሰፋን በተቻለ መጠን ተደራሽነታችንን እንትን ለማለት እየሰራን ያለ ነው። ህብረተሰቡ ግን ይህንን አውቆ አማራጭ ገበያ ናቸው ህብረት ስራ ማህበራት፣ ብቸኛ ገበያ አይደሉም። አማራጭ ገበያ መሆናቸውን ተረድቶ እንዲጠቀምባቸውና በአሰራር ላይ ያሉ ክፍተቶችም አባሉም ህብረተሰቡ ስለሆነ ራሱ እየተወያየ እየፈታ ከመንግስት ጎን እንዲሆን አሳስባለሁ። የቻልነውን ሁሉ እንሰራለን። አመሰግናለሁ።